እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነታዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe ማድረግዎን እንዳይዘነጉ፣ የደወል ምልክቱንም ይጫኑ።
ገብርኤል ፋራናይት በ1714 የሙቀት መለኪያ መሳሪያን ሜርኩሪ ቴርሞሜትርን አግኝቷል። የቴሌስኮፕ ፈጠራ የተገኘው በጀርመናዊው ተለማማጅ መነጽር ሰሪው ሃንስ ሊፕሄንሲ አማካኝነት ነው። ሊፕሄንሲ በሌንሶች መጫወት ያዘወትር ነበር። አጋጣሚው ሊፕሄንሲ አንድ ቀን በሌንሶች እየተጫወተ እያለ ሁለት ሌንሶችን በአንድ አድርጎ ሲያያቸው አካባቢ ያሉትን ነገሮች ቅርብ አድርጎ አሳዩት። ከዛም ሁለቱን ሌንሶች አንድ ቱቦ ጫፍና ጫፍ ላይ አያይዞ የመጀመሪያውን ቴሌስኮፕ አገኘ። ቀደም ብሎ ቴሌስኮፖች አገልግሎት ላይ የሚውሉት የቋመጡ ነጋዴዎች የንግድ መርከቦች በሚመጡበት ጊዜ ከርቀት ቀድሞ ለመመልከትና ሸቀጡን ከተፎካካሪ ነጋዴዎች ቀድሞ ለመረከብ ነበር። ከረጅም ጊዜያት በኋላ በ1990 ናሳ ሀብል የተባለውን የህዋ ቴሌስኮፕ በ2 ቢሊዮን ዶላር በጀት ከመሬት አስመንጥቋል። ይህ ቴሌስኮፕ እስካሁን በአጠቃላይ ከታተሙ የስነ ፈለክ ወይም የአስትሮኖሚ ጥናታዊ ጽሑፎች በግምት 25% የሚሆነው ምንጭ የተገኘው ከዚህ ቴሌስኮፕ ነው። በአሜሪካ 220 ሚሊዮን ቶን የሚሆኑ አሮጌ ኮምፒውተሮችና ያረጁ ቴክኖሎጂያዊ ቁሳቁሶች በየዓመቱ ከአገልግሎት ውጭ ሆነው ወደ ቆሻሻ ማጠራቀሚያ ይጣላሉ። ታዋቂ የሆነው የመጀመሪያ በረራ የተካሄደው በ December 17 1903 ቢሆንም ሚስጥረኞቹ የራይት ወንድማማቾች ግን ከ August 8 1908 በፊት ቴክኖሎጂውን ለሕዝብ በሰፊው አላሳወቁም ነበር። አንድ ሶስተኛው የዓለም ሕዝብ በጭራሽ የመስመር ስልክን ተጠቅሞ አያውቅም። ከ1981 የህዋ መንኮራኩሮች ከመሬት መተኮስ ከጀመሩበት ጊዜ አንስቶ እስከ 2009 ድረስ 113 የሚሆኑ በመሬት ዙሪያ የሚዞሩ የተለያየ ዓላማ ያላቸው ሳተላይቶች አሉ። ኢሪክሰን የተባለው ኩባንያ በ1979 የመጀመሪያ ተንቀሳቃሽ ስልኮችን ማምረት ጀምሯል። የመጀመሪያው ከእንጨት የተሰራው የኮምፒውተር ማውስ የተዋወቀው በ1968 በዶግላስ ኤንገልበርት አማካኝነት ሲሆን በፌልፖይንት ኮምፒውተር ኤክስፖ ሳን ፍራንሲስኮ ውስጥ ነበር። ኢንተርኔት በፍጥነት እያደገ ያለ የመገናኛ ዘዴ ነው። የሬዲዮ ስርጭት 50 ሚሊዮን ሰዎች ጋር ለመድረስ 38 ዓመታት ፈጅተውበታል። ቴሌቪዥን ደግሞ 13 ዓመት ሲፈጅበት ኢንተርኔት ግን 4 ዓመት ብቻ ነው የፈጀበት። የመጀመሪያ የታወቀው ካልኩሌተር አባከስ ሲባል የተሰራው ባቢሎኒያ ውስጥ በ2400 ዓመተ ልደት ነበር። ብሉቱዝ የሚለው ስያሜ የተገኘው በ10ኛው የስካንዲኔቪያን ንጉስ ምክንያት ነው። ንጉሱ የ blueberry ፍራፍሬዎችን በብዛት በመብላት ይታወቅ ነበር። በዚሁ ምክንያት የንጉሱ ጥርስ የኋላ የኋላ ሰማያዊ እየሆነ በመምጣቱ Blue Tooth የሚል ቅጽል ስም ተሰጠው። የተለያዩ የክትባት መድኃኒቶች ፈጠራ ባለቤት የሆነው ፈረንሳዊ ሉዊስ ፓስተር በ18ኛው ክፍለ ዘመን አጋማሽ ላይ በአንድ ትምህርት ቤት ውስጥ የሳይንስ ፕሮግራም ሹም ሆኖ በሚሰራበት ወቅት ለተማሪዎቹ ሲያጨስ የተገኘ ማንኛውም ተማሪ ከትምህርት ቤቱ በቀጥታ እንደሚባረር ቀጭን ትዕዛዝ አስተላለፈ። ከአጠቃላይ 80 ተማሪዎቹ 73 ተማሪዎች በዛው ዓመት ትምህርት ቤቱን በገዛ ፈቃዳቸው ለቀቁ። አልፍሬድ ኖቤል የዳይናማይት ፈንጅ ፈጠራ ባለቤት ነው። ነገር ግን የሚያመጣውን ውድመት ባየ ጊዜ ሌላ በጎ የሆነ ነገርን እስካሁን በሰራው ገንዘብ ለመስራት ወሰነ። እሱም Nobel Prize ነበር። የኖቤል ሽልማት ባለፈው ዓመት ውስጥ ለሰው ዘር በሙሉ ካሉት ሁሉ ታላቅ ጥቅም የሰጠ ሰው ማዕረግ የሚያገኝበት መድረክ ነው። አልፍሬድ ኖቤል የኖቤል ሽልማትን ለመጀመር መንፈሱን ያነሳሳው የገዛ ራሱን ዜና እረፍት በጋዜጦች ላይ በስህተት ተለቆ ባነበበበት ወቅት ነው። የመጀመሪያው የማንቂያ ደወል ያለው ሰዓት የተሰራው ለአንድ ሰው ብቻ ሲሆን የሚጠራውም 10 ሰዓት ላይ ብቻ ነበር። ይህም ሰው ተነስቶ ለስራ ዝግጁ በሚሆንበት ሰዓት ላይ ብቻ ነበር። የአፖሎ 11 መንኮራኩር ወደ ጨረቃ በተጓዘችበት ጊዜ ለክትትልና ቁጥጥር የተጠቀሙት ኮምፒውተር መረጃን process የማድረግ አቅሙ አሁን በእጃችን ላይ ከሚገኙት ዘመናዊ ስልኮች ያነሰ ነበር። ቻይና 45% ህዝቧ ብቻ ነው የኢንተርኔት ተጠቃሚው። ይህም ሆኖ ግን ጥናታዊ መረጃዎች እንደሚያሳዩት ቻይና ከሌላው አገር ይልቅ ከፍተኛ የኢንተርኔት ተጠቃሚ ቁጥር አላት። ሊዮናርዶ ዳቪንቺ ገና በ15ኛው ክፍለ ዘመን አካባቢ የሮቦቶችን ዲዛይን በስዕል ነድፏል። Nomophobia ከሞባይል ስልኮች የሚይዘን የሱስ በሽታ ሲሆን ከ200,000 በላይ ሰዎች በዚህ ችግር ይሰቃያሉ። ይህ በሽታ ሰዎችን ከቤታቸው በአጋጣሚ የሞባይል ስልካቸውን ረስተው በሚወጡበት ወቅት ያለ ምክንያት የፍርሃት ስሜት እንዲያድርባቸው ያደርጋል። 92% የሚሆነው የዓለማችን ገንዘብ የሚገኘው በዲጂታል መልኩ ሲሆን ቀሪው 8%ቱ ብቻ ነው በጥሬ ገንዘብ የሚገኘው። በአማካኝ አንድ ሞባይል ስልክ ላይ የሚገኙት የባክቴሪያዎች ብዛት በአንድ ሽንት ቤት መቀመጫ ላይ ከሚገኙት የባክቴሪያዎች ብዛት ከ20 እስከ 30 እጥፍ ይበልጣል። በ1956 5 ሜጋባይት የመረጃ ማከማቻ storage 1 ቶን ይመዝን ነበር። እናም ለማንቀሳቀስ የክሬን ሊፍት መኪና ያስፈልግ ነበር። ሊዮናርዶ ዳቪንቺ ሊሰራ ታቅዶ ለነበረው የቱርኳን ኢስታንቡል ከተማን ከአጎራባቿ ጋላታ ከተማ ጋር የሚያገናኘውን ታላቁን ድልድይ የዲዛይን ሞዴሉን በንድፍ አውጥቷል።
ውድ ተመልካቾቻችን፣ ጠቅላላ እውቀቶን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ subscribe ማድረግዎን፣ የደወል ምልክቷን መጫንዎን እንዳይዘነጉ።